ሌላው አሁን ተጠያቂነቱን ስናይ ብዙ ወደ እንትን እየወሰዱን ነው። የትግራይ ብሔርን ለማጥቃት የተነጣጠረ ነው ይላል። በአንተ እይታ ይሄ ነገር ምን ይመስላል? በሰብአዊ መብት ጥሰትና በሙስና ወንጀል የተጠረጠሩትን ሰዎች መጠየቅ አሁን የትግራይ ብሔሮች ላይ ብቻ ያነጣጠረ ነው?
አሁን ማንኛውም ዜጋ ሲያጠፋ ወይም አጥፍቶ ነው ተብሎ ሲጠረጠር ወደ ሕግ መቅረቡ ያለ ነው፣ መቅረብም አለበት። እዚህ ላይ ጥንቃቄ መደረግ ያለበት ሲያዝ ሕጋዊ መስፈርቶችን አሟልተዋል ወይ፣ ሕግ ተጥሶ ነው የተያዘው ወይ፣ አያያዙ እንዴት ነው፣ ወደ ከጠበቃው ጋር ያለው ግንኙነት ተከልክለዋል ወይ ተፈቅደዋል፣ ተጠርጣሪ እያለ ወንጀለኛ ነው ተብሎ ተፈርዶበታል ወይ የሚለውን ማየት አለብን እንጂ ማንኛውም ሰው የተጠረጠረ ሰው መጠየቅ አለበት። የህግ ልዕልና ማለት ይሄ ነው። ባለስልጣን ስለሆነ ትግራዋይ ነው የሚባልበት፣ ተራ ሰው ሲሆን ትግራዋይ አይደለም የሚባልበት መኖር የለበትም። በሰራው ጥፋት መዳኘት አለበት የሚል እምነት አለን። ለምሳሌ ሜጀር ጀነራል ክንፈ ዳኘው ሲያዙ መያዛቸው ትክክል ነው። የጠረጠረ አካል ሊይዝ ይችላል። አሁን ሰው የተቃወመው ዶኩሜንታሪ ሲሰራ ነው፣ በቴሌቪዥን ሲተላለፍ አሁን ጥርጡር ነው ፍርድ ቤት እስኪያረጋግጠ ማለት ፍርድ እስከሚሰጥ ድረስ ማንኛውም ሰው የተያዘ ሰው ጥርጡር ነው እንጂ ወንጀለኛ አይባልም። እና ከፍርድ ቤት በፊት ዶኩመንተሪም ሌላ መስራት አይገባም ነበር የሚለውን ይሄ የህግ ክፍተት ነው። በተረፈ ወደ ትግራይ ማምጣት የትግራይ ሰው ባለስልጣን ሲያዝ ትግራዋይ ይጠቃል የሚለውን የትግራይ ህዝብና ህወሓት አንድ ነው ከሚለውም ይያያዛል። ያ ሁሉ አሁን ለምሳሌ እኛ በስንት ጥረት ሻሸመኔ ታስረው የነበሩ የትግራይ ተወላጆች ከፍተኛ ጥረት አድርገን የተወሰኑ እንዲፈቱ አድርገናል።
በምክንያት የታሰሩ
በእንትን ጊዜ በግርግሩ ጊዜ የተያዙ ሰዎች ነበሩ እና እንዲፈቱ ጥረት አድርገናል። አሁን እነዚህ ተጋሩ ስለሆኑ ብሎ የጮኸ የመንግስት ባለስልጣን ሚዲያም አልነበረም። ስለዚህ ባለስልጣን ብቻ ነው ትግራዋይ ተብሎ የሚወሳው የሚለውን ማየት አለብን እና መጠየቅ ያለበት ሌላውም እንደ አሳማኝ መስሎ የሚታየው የሜቴክ ባለስልጣኖች በሙስና ሲጠየቁ ሁሉም መጠየቅ አለባቸው የሚል አሳማኝ የሚመስል ምክንያት አለ። ለምሳሌ ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ የቦርድ ኃላፊዎች ናቸው እና በውሳኔዎች ላይ በቀጥታም በተዘዋዋሪ እጃቸው አለበት፣ እነዚህም መጠየቅ አለባቸው የሚሉ ብዙ ሰዎች አሉና እነዚህ ምክንያታዊ ይመስላሉ። ምክንያቱም ድርጅቱ ተዘርፏል ከተባለ ምን እያደረገ ነበር የሚለውን ምክንያታዊ ያስመስለዋል። በተረፈ ግን ማንኛውም ሰው እንደ ዜጋ ሕግ ፊት ቀርቦ በትክክለኛ ጉዳት ሳይደርስበት ሕግን እና ሕግ ብቻ መሰረት ያደረገ ፖለቲካዊ ጣልቃ ገብነት ሳይኖረው ፍርዱ ከተሰጠው ያው ሕግ ልዕልና ማለት ይሄ ነው ብለን የማስበው።